አንድ ነገር ደብሮኛል ማለት እመለሳለሁ ብለህ ጥለህ ማለት የምታዳብረው አንተ ነህ፣ ከጎን ያለኸው አንተ ነህ። እሄዳለሁ ስላልክ ትንሽ ደብሮኛል እና ዘሌ ይህንን ነገር ሀሳብህን እንድትተው።
ለቅቄ መሄድ ምናምን ፈልጌ ሳይሆን እንደ እውነቱ ለመናገር ለሱ ትልቅ ነገር ስለምመኝ ሜታል ማለት እኔ ጫና መሆን አልፈልግም እሱ ላይ። ምክንያቱም የእኔ መቀነስ ለሱ የተሻለ ለውጥ ሊያደርግለት የሚችል ከሆነ እኔ ራሴን ለሱ መስዋዕትነት ለማድረግ ዝግጁ ነኝ።
ሙሉ ቀን እዚህ
እኔ እንደዚህ ይፈጠራል ብዬ አልነበረም መጀመሪያ፣ ማለት እሱን የነገራት ማለት እኔ እንድትሰማም አልፈለኩም ነበር እና ደግሞ በቃ
የባሰ ደግሞ ሌላ ህመም ማለት ነው። አንተ ስንመጣ እንኳን የነበራቸውን ነገር አይተሃል አይደል? ከጉያቸው እንድንወጣ እንኳን አይፈለጉ። Even አንተ ለማዘር ነግራት ነው፣ እኔ ሳልነግራት ነው የመጣሁት እና ለምሳሌ ማዘር እንድትሄድ ብለህ ትቼዋለሁ ምናምን እንድትለን
እኔ ሲጀመር የምፈልገው የእናቴን ደስታ ነው። እዚህ ነገር ውስጥ ራሱ የገባሁት ለእሷ ብዬ ነው። የትኛውንም ነገር አሁን እያደረግኩ ያለሁት sacrifice መስዋዕትነት እየከፈልኩ ያለሁት ለእሷ ብዬ ነው። So እሷን የሚያስደስታት ነገር ደግሞ ለምን አደርጋለሁ? ሁላችንም እኮ የእናታችንን ደስታ ነው የምንፈልገው።
አሁን ያንን ታይቶኝ ነው እኔ በስሜታዊ ሆኜ ነው የመጣሁት ታውቃለህ። ግን እሱ መቅረቱ ያው ዘለቀም አለ አልሐምዱሊላህ፣ እናንተም አላችሁ።
ዘሌንም ደግሞ ያልነገርኳችሁ የምስራች ቡታጀራ የሚሄዱን ሀሳብ ትቶታል።
ወዶ ነው የሚተወው።
ሕይወቴ ሰምሮ እንዲቃና ከኔ እኩል ለፍተሻልና በሕይወቴ ዘመን በደስታ ባዘኔ ሁሉን ያየሁብሽ።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን የሁላችንም ቤተሰቦች እንዴት ናችሁ? አለን እግዚአብሔር ይመስገን። ያው ዛሬ በሙቢ ቤት ተገኝቻለሁ። ያው ሰሞኑን አንዳንድ ነገር እያየሁ በጣም እየደበረኝ ነበረ። ማለት ያው ወንድ ልጅ ስትሆኑ በጣም ብዙ ፈተና አለባችሁ። ማለት ወደ ውጭ አውጥቶ ያልተናገራቸውን ነገሮች በቃ ግዴታ ሲያስገድዳችሁ ይዛችሁ ትወጣላችሁ። እኛ ስንታይ በቃ ስኬታማ የሞላለት ሁሉ ነገር የደላን እንደዚህ ስቀን ስንመጣ ተጫውተን ስንመጣ በጣም ብዙ ነገር የሞላልን የተሳካልን ይመስላችኋል አብዛኛዎቹ ሰዎች፣ ግን አይደለም። ለእያንዳንዱ ሰው በየልኩ ፈተና አለው፣ challenge አለው። እቺ ዓለም በራሷ challenge ናት። የፈለገ ቢሊዮነር ሚሊዮነር ቢሆኑ ራሱ በየራሳቸው የሆነ የራሳቸው challenge አላቸው እና አይቼው ደበረኝ። ማለት በቃ አብረን ወደ አዲስ አበባ ከመጣም በኋላ እሱ እንደዚህ ሆኖ ካጠገቡ ደግሞ ዘሌ በቃ ሊሄድ ነው ምናምን ብሎ ትቶት ጥሎት ሊሄድ ማለት ብዙ ሰው እኔ ጋር ይመጣል ይሄዳል። ነገር ግን የማይሄዱ ሰዎች አሉ። አሁን ለምሳሌ እኔ ጋር ሄኖክ አለ፣ ቤኪ አለ። ለእናንተ የሚመስላችሁ በጣም የተለያየን ግን አንድ ላይ የሆንን ሰዎች ነን። አብረን ምንበላ ብቻዬን ብሆን እንዴት እንደማሳልፈው አላቅም። በጣም ከባድ ነው። ሙቢም ከዘሌ ጋር ብዙ ነገር አሳልፈዋል። Even ከቡታጅራ ጀምሮ አብሮ አደግ ናቸው እና ዘሌ ትንሽ ምን እንዳጋጠሙ አላቅም። ያው ጓደኝነት ብዙ መስዋዕትነት ያስከፍላል። እስከ ጥግ ድረስ ነው መስዋዕትነትን መከፈል ካለበት ሰው ይበልጣል። ከምንም ነገር ከምቾታችንም ከምንም ነገር እኔ ሰውን አስቀድማለሁ። ብዙ ጊዜ ይህንን ነገር ለምን ተፈጠረ በህይወቴ፣ ለምን እንደዚህ ሆነ፣ ለምን እኔ ላይ እንደዚህ ይፈጠራል ምናምን ብዬ አማርሬ አውቃለሁ። ግን በዛኑ ልክ ደግሞ ሌላ ነገር ተጨምሮብኝ ያውቃል እና ትንሽ ዘሌ ዛሬ ጠርቼዋለሁ፣ እየመጣ ነው ማለት ሙቪ ጋር ትወስደኛለህ ምናምን ብዬ ጠርቼዋለሁ፣ እየመጣ ነው። ለሱም ትንሽ ምለው ነገር አለ። በጓደኝነት መሀል ብዙ ነገር ሊፈጠር ይችላል፣ ብዙ ነገር ሊሆን ይችላል። ያንን ነገር ግን በመቻቻል በትዕግስት ማለፍን የመሰለ ነገር የለም። ነገ ደግሞ ስቀን የምናይበት ቀን ይመጣል። ከዛሬ ነገ ይሻላል፣ ከነገ ደግሞ ከነገ ወዲያ ይሻላል እያልን የ2018 ልንገባ ነው። ዋናው ይህንን አመት ማለፋችን ራሱ ትልቅ ነገር ነው። በጣም ስኬት ነው። አንድን አመት ራስን ችሎ ማሳለፍ ማለት ለወንድ ልጅ በጣም ትልቅ ነገር ነውና ያንን ነገር ማሳካታችን ራሱ ለኔ በጣም ትልቅ ነገር ነውና ቤተሰቦች ያው ዘሌ እየመጣ ነው። ሲመጣ ሁሉም ነገር ያለውን ነገር እያየው ነው ማለት እያንዳንዱ ቤት ሁሉም ቤት እያየው ስለሆነ ነው እንደዚህም የመጣሁት። ሙቪ ጋር ለመጀመሪያ ጊዜ ማለት በቪዲዮም ባይሆን በአካል ብዙ ጊዜ እንገናኛለን። So ዛሬ ግን ያው ማዘሩም እዚህ ስላለች ከሚያስጨንቃት፣ የሆነ ነገር ከሚያደርጋት እሷም ወደ ሀገሯ እንድትመለስ፣ እሱም እዚህ ተረጋግቶ እኛ ጓደኞቹ እያለን እንዲቦዝን፣ እንዲከፋ፣ እንዲያዝን አንፈልግም። እና እስቲ ዘሌ ሲመጣ ደግሞ ሀሳቡ ምን እንደሆነ ባይገባኝም ያው አብረው እንዲቀጥሉ በተቻለኝ አቅም እመክረዋለሁ ብዬ አስባለሁ። እየመጣ ነውና ሩቅ ነው ቤተሰብ። ብቻ ወንድ ልጅ ማለት ለእኔ በጣም ብዙ ነገር ነውና ቀላል አይደለም። ወንድ ልጅ ብቻ ሲባል ከኋላ ልጥለኝ ነው። ዘሌ እንዴት ነህ? አማን ነው? ሰላም ነው? አለልኝ። አጭር ነህ እንዳትለኝ። እንዴት ነህ? ሰላም አለን። ዛሬ በቪዲዮ ነው የጠራው። ያው ሌላ ቀን ኬፍ ኬፍ እንባባላለን። ዛሬ ግን በግልጽ በሙቢ ጉዳይም ያው በአንተም ጉዳይ ተገናኝተናል። ያው ሁላችንም የአንድ ሀገር ልጆች ነን፣ የአንድ ሀገር ተወላጅ ነን። አብረን መተናል፣ ለለውጥ ለስራ ብለን መተናል። ያንን ነገር ደግሞ አሁን ላይ እናንተ ላይ ትንሽ የበረታ ይመስለኛል፣ የከበደ ይመስለኛል። እና ዘሌ ዛሬ ሙቢ ጋር ልትወስደኝ ማለት ያለባችሁንም ችግር እናቱም የዚህን ያህል እንድትጨነቅ እንድትፈቅድ እኔ ደስተኛ የሆንክ አይመስለኝም። እሷም እዚህ መታ እንደዚህ በመሆኗ የደበረ ይመስለኛል። ማለት ልጄ ብላ ነው ድንገት ነው የመጣችው። ያንን ነገር ደግሞ መስተካከል ያለበት ይመስለኛል። ያው ለጓደኝነት አውቃለሁ አንተ ብዙ ነገር ከፍለህ ሊሆን ይችላል። በጣም ብዙ ነገር አድርገሃል። እዚህ ላይ ግን የሚያበቃ አይመስለኝም። ማለት ከዚህ በኋላም ብዙ ነገር ይጠበቅባቸዋል። ይሄ ገና 20 ምዕራፍ ምናምን ብትሄዱ ነው። ገና 80 ምዕራፍ ገና ምንም ያልጻፋችሁበት ገና ምንም ያላደረጋችሁበት ደግሞ ብዙ ነገር አለ እና ዘሌ አንድ ነገር ደብሮኛል። ማለት እመለሳለሁ ብለህ ጥለህ ማለት የምታዳብረው አንተ ነህ፣ ከጎን ያለኸው አንተ ነህ። እሄዳለሁ ስላልክ ትንሽ ደብሮኛል።
ታውቃለህ፣ እኔ ነገሮችን ማለት ለቅቄ መሄድ ምናምን ፈልጌ ሳይሆን እንደ እውነቱ ለመናገር ለሱ ትልቅ ነገር ስለምመኝ ነው። ጌታን ማለት እኔ ጫና መሆን አልፈልግም እሱ ላይ። ምክንያቱም የእኔ መቀነስ ለሱ የተሻለ ለውጥ ሊያደርግለት የሚችል ከሆነ እኔ ራሴን ለሱ መስዋዕትነት ለማድረግ ዝግጁ ነኝ ነው ያልኩት። ገባ? ዛሬ ካለበት ቤት ለራሱ የምትሆን ቁምጭ ያለች class ይዞ የሆነ ነገር ትርፍ ነገር ይኖረዋል። ገባ? አሁን እኔም እሰራለሁ ምናምን የሆነች የሚያወጣት ምናምን ነገር አለች እና ቢያንስ እሷን ነገር save አድርጎ ለሱ ለራሱ የሆነ ነገር ይሆንለታል ብዬ እንጂ እንደ እውነቱ ለመናገር እሱ ለቅቄ ምናምን የሚሄድ ምናምን ሀሳብ ወይ ፈልጌው ምናምን አይደለም። እንደ እውነቱ።
እሺ፣ እኔ አንድ ጥያቄ ልጠይቅ። እንደሱ ካሰብክ ደግሞ አንድ ጥያቄ ልጠይቅ። ከአንድ የሆነ ነገርና ከሁለት ነገር የትኛው ይበልጣል?
እሱም ሁሌም ሁለት እኮ ነው።
ሁለት ይበልጣል ማለት ብቻው ሊሰበር ይችላል፣ ግን ሁለት ስትሆኑ አንተ ታበረታዋለህ፣ አንተ ከጎኑ ትሆናለህ። አሁን ሁለት እንጨት አንስቼ ብሰጥህ ለመስበር ትንሽ ይከብዳል። አንድ እንጨት ቢሆን ግን እንደምንም ታግለህ ልትሰብረው ትችላለህ። So ያንን ነገር ደግሞ በአይምሮ እያሰብክ ነገ የተሻለ ቀን ይመጣል ወንድሜ። ዛሬ ይህንን ነገር እኔ ጓደኞቼ አጠገብ ያሉት የሆነ ነገር ተመችቶ እንደልቶን ምናምን አይደለም፣ ግን ከነሱ እኔ ይሻላለሁ፣ የሆነ time ደግሞ ከኔ እነሱ ይሻላሉ በሚል ነው አብረን ተቻችለንም ያለ ነው። እና ዘሌ ይህንን ነገር ሀሳብህን እንድትተው ፈልጋለሁ። ማለት የቡታጅራ ሀሳብህን እንድትተው ፈልጋለሁ። ምክንያቱም አንተ ትተው ስትሄድ የባሰ እንዲሰበር አደረግከው እንጂ ምንም የጠቀምከው ነገር የለም።
አይ እኔ ነገሮችን እንትን ብዬ በማሰብ እንጂ ማለት በክፋት ነው
ከክፋት እንዳልሆነ አውቃለሁ። እና እና እያልክ ማታ እና እንደውም ወደ ታች ነው እና እያልክ አታሰፋምጠኝ። አሁን ይኸውልህ ማዘርየዋንም ወደ ቡታጀራ እንሸኛታለን። አንተም ከሙቢ ጋር ያላችሁን ነገር ይፈታል። ያው ከዚህ በኋላ ጭንቀት፣ ድብርት የለም። ሁለታችሁም በደስታ ማለት የሆነ ነገር happen ያደርጋል፣ ግን ያንን ነገር ደግሞ ከዛሬ ነገ ይሻላል ብላችሁ እንድታሳልፉት ነው የምፈልገው። ሁሌም ደግሞ ጓደኞቻችሁ ሁሌም አብረናችሁ ነን። ያው ይህንን ነገር ደግሞ እንድትረሱ አንፈልግም እና አሁን ቡታጀራ ሀሳብ ትታል
ትቻለህ።
አሳመንኩት ማለት ነው። ቤተሰቦች ክበርልኝ ማርያምን በጣም ነው ደስ ያለኝ። ማለት ወደ ቡታጀራ ሄዳለሁ ብሎ የቆረጠ ሙቪም በቃ እኔም ሄዳለሁ ምናምን እያሉ እንዲበታተኑ ስለማልፈልግ ነው። እና አሁን ማዘርየዋንም በስነ ስርዓት ሙቢንም ተናግሬ ቢሆን ማዘርየዋ እዚህ እየተጨነቀች ስለሆነ አልሄድም ብላለች እና እንድትሄድ ማድረግ አለብን እና ይዘኸኝ ሂድ።
ኧረ normal ነው። እኔ ማን እኔ ነኝ።
እንዴት ናችሁ?
አሰላሙ አለይኩም።
ደህና ናችሁ?
በምኑ
ነን ይዘህ
በምኑ ቤቴንኩ
በገኝ እንዴት ናችሁ?
ልትሄዱ ነው?
ልንወጣ ነበር እኮ መጣችሁ።
የት ልትወጡ ነው?
ወደው ነበር።
እንዴት ናችሁ?
ላምጣ ብዬ ማሚን ካላገኘሁ ነው።
ማዘር ነው። እስኪ ቁጭ በሉ። እንዴት ነሽ? ሰላም ነው አለሽ?
አለን።
አሃ አዲስ አበባ እንዴት ነው?
አሪፍ ነው። አሪፍ ነው።
ውስጥ ነው ናውጣ።
አለ ውስጥ ነው። እንዴት ነህ? ደህና ነህ?
አሃ ሙባው ሙባው እንጂ እንዴት ነህ?
እንዴት ነሽ?
ማን ነው ዛሬ ካሜራ ይዤ ና ቁጭ በል። ወይ በዚህ ወይ በዚህ ቁጭ በል።
በዚህ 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 ግባ።
በዚህ ጥቅል እያ በዚህ ጥቅል ይሄን በይ።
አዎ፣ በዚህ።
እንዴት ናችሁ? ደህና ናችሁ?
ደህና ነህ?
ዛሬ ያው እናንተ ቤት እንግድነት መጥቻለሁ፣ ግን ሳልናገር ስለመጣሁ በጣም ይቅርታ።
እንዴት ነህ? እኛም እኮ ልንወጣ ነበር።
ይሄ ነገር
አይ ዘሌ ድንገት ነው
በቃ ጠራኝ። በቃ ድንገት ነው ይዘው።
ቀጥታ ነው ይዤ የመጣሁት እና ደህና ናችሁ?
እንዴት ነሽ? ደህና ነህ?
አለ።
ማዘሯ እንዴት ነሽ?
እንዴት ነህ? ደህና ነህ?
አለን።
አለን።
አገባ ነገር
አገባ።
ኧረ አላገባሁም። ዝም በይው አላገባሁም።
ሰርግ ሳጠራኝ በላ።
ኧረ ሁላችሁንም ትጠሩት።
ይሄ ጥሩ ነው።
የሰርግ ቀኔማ ሁላችሁንም ማዘርዬ ሳላበላማ አላገባም።
ግድ ነው። በሁላችሁም ሰርግ ፈልጋለሁ እኔ።
አዎ
ያለ ሰርግ ደግሞ እንዳታገቡ አደራችሁ።
የቀደም ነው። ስማ
ኧረ እንዴት ናችሁ? እሺ ሰላም ናችሁ?
አለን አልሐምዱሊላህ። ስራ እንዴት ነው?
እግዚአብሔር ይመስገን።
ደህና ናችሁ?
ምንም አይልም።
እየበረታችሁ ነው?
እየበረታ ነው።
አለን።
አለን።
አለ ነው ያው እንያችሁ ብለን እኛ እናዛዙራችሁ ብለን
አስቸገረ አይደል? ይሄ ልጅ አደከመሽ።
ሙባረክ። አዎ እንግዲህ ታዲያ ምን ያደርጋል? የወለደ እኮ ከባድ ነው፣ ችግር ነው።
አዎ፣ እሱም ከባድ ነው። አንተ ለምንድን ነው የምታስቸግረው?
የሁሉ ነገር
የተወለደ አስቸጋሪ ነው።
አይ የምር የምር አይደለም። አሁን ወደ እንትን ስመጣ ሙቢ፣ እኔ አሁን ሰሞኑን ትንሽ እየደበረኝ ነበረ። ማለት ባለህበት ሁኔታ ነገሮች ያው አልስተካከሉ ካሉ የሆነ እርምጃ ትወስዳለህ። እሱ እርግጥ ነው፣ ግን የተሻለውን ደግሞ ታስቀድማለህ። ማለት እናትህ ከቡታጅራ እዚህ ድረስ የመጣችው ስለቀረብካት ነው። ሩቅ ብትሆን ለመምጣት እንኳን አትችልም። ያንተን ችግር አይታ ያንተን የሆነ ነገር በቃ ውስጧን የሆነ ነገር ተሰምቷት በአንዴው ነው የመጣችው። ሲነገራት በአንዴው ነው የመጣችው አይደል? So እናቶቻችን ለእኛ ደግሞ ጌጦቻችን፣ ንብረቶቻችን፣ የወደፊታችን ሁላችንም እዚህ የመጣ ነው እነሱን ለማስደሰት ነበር። የህይወት ውጣ ውረዷ ደግሞ አታስታውቅም። ለማን እንደምትሻል ለማን እንደማትሻል አይስታወቅም። እና ትንሽ ከፍቶኛል። ያው ማዘርዬ ይህ ነገር ስለተፈጠረ በጣም ይቅርታ። አንቺ እንደዚህ ድረስ እንድትለፊ ያልሆነን ነገር አስበሽ እዚህ እንድትመጪ ሰው እንደሌለው እንዲሰማው ያህል እስኪደርስ ድረስ ስላደረግን በጣም ይቅርታ። ነገር ግን ከዛሬ ነገ ይሻላል ሙቢ።
አዎ ዛሬም ሌላ ቀን ነው፣ ነገም ሌላ ቀን ነው።
ሁሌም አይደለም።
ሁሌ አንድ አይደለም።
አዎ።
ህይወት ትወጣለች ትወርዳለች። ከባድ ነው። በሰው ልጅ ላይ የሚደርስ ነገር ብዙ ነገር ነው። እኔማ በጣም ነበር የደነገጥኩት ሲነገረኝ፣ ዘሌ ሲነግረኝ በቃ እኔ እንጃ በመኪና ውስጥ እኔ መቋቋም እስከሚያቅተኝ ድረስ ነበር እንትን ያልኩት። አልሐምዱሊላ ያው ሚፍታም የኔን ሁኔታ አይቶ አስቀረው። አልሐምዱሊላ ምንም ማለት አይደለም። እናንተም አላችሁት እኮ አሁን በእናንተም አይፈረድም፣ የጊዜ ጉዳይ ነው። በአሁኑ ሰዓት ደግሞ ማንም በማንም የማይፈርድበት ሰዓት ነው ያለው።
አዎ እንገናኛለን። ግን ያው የሰው የውስጡን የሚያውቀው ፈጣሪ ብቻ ነው። ማለት ማን ደስተኛ ይሁን ማን ሀዘን ውስጥ ይሁን የሚያውቀው ሁሉም ፈጣሪ ነው እና ሁሌም ከጎን ባንሆንም ያው እንገናኛለን። ያው ሁላችንም ስኬታችን የሆነ ነገራችንን የምናወራው ስንገናኝ እንቀልዳለን፣ እንጫወታለን። ሰው ግን ውስጡ ያለበትን ነገር አናውቅምና ሙቢ ማዘር ያደከምካት አይመስልም። የምር በጣም እኔ የሁሉ ቀን እዚህ
እኔ እንደዚህ ይፈጠራል ብዬ አልነበረም መጀመሪያ፣ ማለት እሱን የነገራት ማለት እኔ እንድትሰማም አልፈለኩም ነበር እና ደግሞ በቃ
የባሰ ደግሞ ሌላ ህመም ማለት ነው። አንተ እዚህ ነኝ እያልካት ሌላ ቦታ ሄደህ ደግሞ የባሰ ቁስል እሷ ማደርስበት ቦታ even ወደ አዲስ አበባ ስንመጣ እንኳን የነበራቸውን ነገር አይተሃል አይደል? ከጉያቸው እንድንወጣ እንኳን አይፈልጉም። Even አንተ ለ mother ነግራት ነው የመጣው፣ እኔ ሳልነግራት ነው የመጣሁት እና ምን ያህል እንዳዘነች ካጠገባቸው እንድንለይ አይፈልጉም።
ስደት እኮ ቀልድ አይደለም። አሁን መሄድ ትሄዳለህ፣ ትሰራለህ። እናንተ በተለይ በወንዶች ልጆች ተጽዕኖ በጣም ነው የሚበዛው እዛ ማለት ነው። ሴቶች አሁን ሄዶ ያላየው ሰው አይመስልም። አረብ ሀገር ሲባል ወይም ሌላ ጋር ሴት ያው ማድ ቤት ስለምትጨቆን ችግር የለም፣ ትጨቆናለች፣ ትበደላለች፣ ብዙ ነገር ነው የሚደርስባት ሴት ልጅ ማለት ነው። ወንድ ግን ብዙ በረሃ ለበረሃ ሄደህም እኮ በ confidence ስራህን አሰራም። በጣም አስቸጋሪ ነው በወንድ ላይ የሚደርሰው። አሁን ያንን ታይቶኝ ነው እኔ በስሜታዊ ሆኜ ነው የመጣሁት ታውቃለህ። ግን እሱም መቅረቱ ያው ዘለቀም አለ አልሐምዱሊላህ፣ እናንተም አላችሁ። ኒፍታ ግን በጣም አመሰግነዋለሁ እውነት።
ኧረ እኛ ሁላችንም አለን።
አይ ብቻ ካንስለነዋል፣ ካንስለነዋል።
ካንሰላው
የምር ማለት ሙሉ ለሙሉ ሀሳብን አሁን ለምሳሌ mother እንድትሄድ ብለህ ትቼዋለሁ ምናምን እንድትለን
እኔ ሲጀመር የምፈልገው የእናቴን ደስታ ነው። እዚህ ነገር ውስጥ ራሱ የገባሁት ለእሷ ብዬ ነው። የትኛውንም ነገር አሁን እያደረግኩ ያለሁት sacrifice መስዋዕትነት እየከፈልኩ ያለሁት ለእሷ ብዬ ነው። So እሷን የሚያስደስታት ነገር ደግሞ ለምን አደርጋለሁ? ሁላችንም እኮ የእናታችንን ደስታ ነው የምንፈልገው።
እናታችን ደግሞ ቡታጅራ መሄድም ትፈልጋለች። አንተ ከዛሬ ነገ ታመልጠኛለህ እያለች እዚህ መቆየት የለባትም።
ይሄ ደግሞ እንደዚህ ከጨመረበት ጥሩ አይደለም። እንደገና እንትን ካለ ይሄ እኔን አይፈልገኝም ማለት እኮ ነው። አሁን ዛሬ እንደ ህፃን አታሎ ቢሸኘኝ ነገ ደግሞ
አይ እኔ እንደዛ አላደርግም።
በቃ ይሄ አሁን በእኛ ፊት ቃል ገብቷል። ከዚህ በኋላ
እንደዚህ ብዬ ቃል እገባለሁ።
ቃል ገባለሁ። እናቴን አስደስታለሁ፣
እናቴን አስደስታለሁ፣
ካጠገቧ እሆናለሁ፣ የእሷን ደስታ ብቻ እሰራለሁ፣
ካጠገቧ እሆናለሁ። የእሷን ብቻ ደስታ እሰራለሁ፣
ለእሷ ደስታ ብቻ እሰራለሁ፣
ለእሷ ደስታ ብቻ እሰራለሁ።
እና ዋናው ወንድሜ እኛም ከጎንህ ነን በምትፈልገን ሰዓት።
ያው ታውቃለህ ማለት እኛ ስንገናኝ እንዳልከው ነው፣ የውስጣችንን አይደለም የምንነጋገረው፣ ማለት just fun ጨዋታ ምናምን ነው እና አብዛኞቻችን ደግሞ ውስጣችን ላይ በጣም ብዙ ህመሞች አሉ። ያንን ህመም ደግሞ ከፈጣሪ በታች ማንም አያይልንም እና ለዛ ነው አልኩ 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 አልኩ። እኔ ደግሞ በተፈጥሮ አልናገርም። ለዛ ነው ጋሽ ዘለቀም አስቸገረች።
ዘሌንም ደግሞ ያልነገርኳችሁ የመሰላች ቡታጀራ የሚሄዱን ሀሳብ ትቶታል።
ወዶ ነው የሚተወው።
አንግም ቢሆን አድርገን
እሱ ሄዳለሁ ካለ እነሱ ከተለያዩማ እኔ እዚህ ጋር መሄድ የለብኝም። ሁለቱንም አስሬ ማስቀመጥ ነው እንጂ መለያየት የለባቸውም።
እንደማይለያዩ ቃል ገብቶልኛል። ያው ሁለቱም ከልጅነት ጀምሮ አብሮ አደግ ስለሆኑ ውስጥ ለውስጥ ይተዋወቃሉ ምን እንደሆነ እና ያንን ነገር አስተካክሉ። ከዛም በኋላ እኛም አለን፣ ሁሌም ከጎንህ ነኝ አባቴ።
እሺ።
ኧረ አጎነበሰ። እኔ ቆይ እንደዚህ ነው የምሆነው። ና ዘለኝ ዘለኝ። እኔ ቁመት አልደረስኩባችሁም ማዘርዬ። እና
ብቻ ያ ነው brother። እና መተሽ ደግሞ ስለጠየቅሽ ከልብ አመሰግናለሁ። እና ፈጣሪ ደግሞ ትዳርሽን ይባርከው።
ኧረ mother ዝም በሉ። እኔ አላገባሁም። እኔ ምንም ያገባሁት ነገር የለም። ገና እጮኛ ይዣለሁ። የሆነ የምወዳት ልጅ አለች።
ይባርክልህ።
ግድ ነው።
ሙቢን ደግሞ ያልነገረሽ ሚስጥር አሁን የሚያገባበት።
እኔ ሴት አይወጣልኝም
ማለት
እድሜ ደርሷል።
ደርሷል እኮ። እኔ እምቢ ብዬ ነው፣ እኔ እምቢ ብዬ ነው።
እና እሷ ይዛለት ትምጣ።
እኔን እየጠበቀ ነው። እኔ አሁን ደስ ደስ ይለኝ ነበር።
አይ ጓደኛ የሴት ጓደኛ አለችው፣ በውስጥ ነው የሚያወራት እና ወደ ሚዲያ ላይ ይዟትም አልመጣም።
እኔ
ለአንቺ ማን ነገረሽም?
አዎ፣ እኔ እየጨነቀኝ አይደል? ለምንድን ነው ማትይዘው? ኬት ላምጣ እያልኩ እኮ ነው። ግራ ገባኝ።
ኧረ አለው። አንተ ለምንድን ነው ሰው የምትሸውደው?
በቃ እንድሰማለኝ እንድትሰሙ የምፈልገው ደግሞ ይሄ ልጅ በቅርብ ቀን ማሳየት አለበት።
በቃ ልጅቷን አሳየን። አይደለም ለሁላችንም።
እኔ እየጨነቀኝ ነው ያለው።
አዎ በቃ ለሁላችንም ልጅቷ ትታይ።
አሁን ብቻውን ለቅቄ መሄድ እዚህ ጋር እዚህ ብትኖር ምን ያህል እንደምታስደስተኝ፣ እዚህ ጋር ምን ያህል እኔ ቡና አፍልቼ የምጠጣውን አፍልታ ታጠጣኝ ነበር። ቁጭ ብዬ መርቃት ነበር ብትኖር ማለት ነው። ገባ?
ለምን አታመጣትም?
ራሴ ጉድ ጉድ ስል እዚች ጋር ዘለቀን እያስቸገርኩ ይሄ ጥሩ ነው።
ማነው አንተ ምንድን ነው መጽሐፍ ነች እንዴ የምታጠና?
መጽሐፍ ነች አንተ የምታጠና።
አምጣትና እናጠናታለን አንድ ላይ። ማዘሪያ እናጠናታለን። በቃ አምጣት። የምር አደብቀኝ። የምሬ ነው የማወራው። ቤተሰብ በውስጥ የሚያወራት ሴት አለች እና ያቺ ሴት ረጅም ጊዜ ሆኗቸዋል። ለምን እንደደበቀ አላውቅም። ዛሬ ሚስጥር ነው የማወጣው።
አይወጣልኝም እኔ።
ይኸውልሽ እየሰማሽ ነው። ይኸውልሽ ምን የሚያወራሽ ልጅ ማለት ነው ሴት አይወጣልኝም እያለሽ ነው። ይኸውልሽ አየሽ፣ አንቺ ላይ ያፍራል ማለት ነው። አትተማመኑባትም ማለት ነው። አይ
እኔ ለቁም ነገር ነው ማለት በዚሁ አጋጣሚ እኔ ለቁም ነገር ነው የምፈልገው። ስለ ለቁም ነገር ስለ just አዎ ቶሎ አመጣለሁ። ከዛ ቀስ እያልኩ ቶሎ ወደ ኒካ ገብቼ ትዳር ለመመስረት ነው እንጂ መቸኮል አያስፈልግም።
ዘሊ ሚስጥሩን አውጣ። እኔም ብቻ ለምን እንደምታጋፍጠኝ?
አይ ስራ ሲያወጣ ይወጣል ብዬ እኮ ነው።
ሲያወጣ ይወጣል። እኔ የለሁበትም፣ ቤተሰብ የለሁበትም። ግን በቃ እዚህ ቤት ውስጥ ሳቅ፣ ደስታ ድጋሚ ስለተመለሰ በጣም ደስ ብሎኛል።
አንተም አመሰግናለሁ።
እኔም ችግር የለውም።
ያ ረቢ አላህ ያሳድግህ።
አሜን።
እውነት የሙባረክ ጓደኞች ሁሉ በረካ ሁኑ። አላህ ያክብራችሁ። እንደምታከብሩኝ እንደምትወዱኝ አላህ ይውደዳችሁ።
አሜን።
እኔ የምል ነገር የለኝም ያለዚህ በረካ ሁኑ። አላህ ያሳድግ። አንተም በረካ ሁኑ። ሙዬ ባንተ አይደል ያገኘኋቸው እነሱ ጓደኞቹ እኮ ያገኘኋቸው ባንተ ነው። አንተም በረካ ሁኑ። የአንተ የምትሆነው አላህ ይስጥህ።
አሜን።
የምትታዘዘው አንተ ለእሷ እሷ ለአንተ ተዋዳችሁ የምትኖሩት አላህ ይስጥህ።
አሜን። አሜን። እና በቃ ማዘርዬ አንቺም ወደ ቡታጀራ ያው ብዙ ነገር ነው ጥለሽ የመጣሽው፣ ድንገት ነው ተነስተሽ የመጣሽው። ዛሬውኑ ወደ ቡታጀራ ብትመለሽ ደስ ይለኛል። ያው በእኛ ተማመኝብን፣ ምንም ነገር እንድታስቢ አልፈልግም። በቃ እኛ አለን እና
እኔ አደራም ሰጣችሁ ለእናንተ ነው። ይህ ሁለት ቀን ግን የሆነ ማስተካከለው ነገር አለ። እስቲ እሱን አስተካክዬ እነዚህ ሁለት ልጆች ቆንጠጥ ቆንጠጥ አርጌ አንድ አርጌ እንዳይለያዩ
ደስ ይለኛል። ያንንም ነገር አስተካኪ፣ ግን ቶሎ ወደ ቡታጀራ ብትመለስ።
በሕይወቴ ዘመን በደስታ ባዘኔ ሁሉን ያየሁብሽ ብሌኔ ነሽ ያይኔ።